ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? አሌክስ ነኝ ከዚሁ ከሀበሻ Network Marketing። ጥሩ ጊዜ እንዳላችሁ እመኛለሁ። መልካሙን መልካሙን ለእናንተ ይሁን። በዛሬው ዕለት ልናገረው የፈለግኩት መሪህ ማን ነው በሚለው ዙሪያ ነው። እውነተኛ መሪና ውሸተኛ መሪ ወይ ደግሞ ወደ መጥፎ ወይ እውር እውርን ቢመራው ይላል መጽሐፍ ቅዱስ። እና መሪዎቻችን ማን ናቸው? ይሄ የሰው ልጅ ተፈጥሮ፣ ስለ መሪ ከማውራታችን በፊት የሰው ልጅ በተፈጥሮ መሪዎችን ይወዳል፣ ይመርጣል። እና በተፈጥሯቸው ደግሞ dominant የሆኑ ሰዎች አሉ፣ ሌሎችን መምራት የሚፈልጉ የሚችሉ ማለት ነው። እና የሰው ልጅ ደግሞ ከተፈጥሮ ጋር የተያያዘ ነው። ለምን የሰው ልጅ በተፈጥሮ social ነው፣ በ social ወይ ደግሞ በህብረት የሚኖር ነው እና መሪዎችን ይወዳል፣ ይከተላል። ይሄ ከእንትናችን ጋር ከ system ኣችን ጋር የተያያዘ ነው። እና ግን መሪዎችን ስንወድ ማንን ነው የምንከተለው የሚለው ማየት ደግሞ እጅግ ወሳኝ ነው። ለምን አንዳንድ መሪዎች ወዳልሆነ ነገር ይወስዱናል። ልጆች እያለን አባቶቻችን፣ እናቶቻችን ሞዴላችን የምንከተላቸው ይሆናሉ። ከዛ አስተማሪዎቻችን፣ ከዛ የሀገር መሪዎቻችን ሊሆኑ ይችላሉ እና internationally የምንከተላቸው ሰዎች አሉና ብዙን ጊዜ በችግር ባለው condition ኦች በምናይበት ጊዜ ምንድን ነው ችግራችን? መሪዎቻችን እኛ አሁን በሀገር ደረጃ የምንከተላቸው መሪዎች ማንን ነው የሚከተሉት? እነሱም የሚከተሉት ስላለ ብዙን ጊዜ ያ መሪ እነሱ የሚከተሉት መሪ በእኛ ስናየው በእኛ ዙሪያ እስካሁን መሪዎቹ ብዙዎቹ ሶሻሊስት አራማጆች ናቸው። እና ያ socialist system ሌኒንን እና ማርክሲስት የጻፏቸው መጽሐፍቶችን በዛ ያደጉና ያን የሚከተሉ ናቸው። እና ያ ደግሞ economically ለሀገራችን ወይ ደግሞ በዚህ system የነበሩ ሀገሮች በድህነት ላይ ወድቀዋል። ብዙዎቹ በድህነት። ለምን የሰራተኛው socialist disadvantage ኡ ሀሳቡ አሪፍ ነው፣ ግን disadvantage ኡ በጣም ከፍተኛ ነው። እና የሰራተኛው ወይ ደግሞ በድሮ ጊዜ የሰራተኛ ማህበር የሚባሉ እነዛ ናቸው lead የሚያደርጉት። እና የሰራተኛ ብዙ ጊዜ ሰራተኛ ሰራተኛ ነው እና ብዙ side effect ኡ በጣም ከፍተኛ ነው። Just capitalist ወይ ደግሞ ሌላውን system በምናይበት ጊዜ አሁን የሰለጠኑ ሀገሮች የሚከተሉት ብዙውን ጊዜ ከበርቴ ወይ ደግሞ ያ more entrepreneurship ያለው ወይ ደግሞ ገንዘብ ያለው ያን ገንዘብ የማሳደግ ነፃነት አለው። በሶሻሊስት ግን በማህበር ወይ ደግሞ ያን ሀብታም ሀብቱ በሚያድግበት ጊዜ የመቆጣጠርና ያን ሀብታሙ ከፍ እንዳይል ሰራተኛው ከስር ሆኖ የመቆጣጠር ነገሮች አሉ። እና ያ socialist system ብዙውን ጊዜ ለ corruption ለቡድናዊነት ያጋልጣል። እና ያ ቡድናዊነት ደግሞ more አንዳንዶቹ ወደ ዘር ወደ ሃይማኖት ቀላቅሎበት more entrepreneurship ወይ ደግሞ አንድ ሰው idea አምጥቶ ያን idea ወደ ሀብት ወደ ማሳደግ በነፃነት የፈለገውን የማድረግ ወይ ደግሞ የመፍጠር እና ያንን idea ውን ፈጥሮ ገቢ የማግኘት እና ብዙዎቹን የማዳረስ አቅሙን ይገድበዋል። እና ብዙ ጊዜ ብዙ corruption እና ብዙ በጥቅም የተያያዘ እና የተሳሰረ እንዳትንቀሳቀስ የሚያደርግ system ነው። በዚህም ምክንያት አሁን ብዙ ሀገሮች ያንን system ትተውታል። ግን እኛ ሀገር በምናይበት ጊዜ ጭራሽ እኛ ጋር ብዙ ያ system አድጎ ጭራሽ በምናምን መንቦዳደን አድርሷል። እና ማንን ነው የምንከተል ያለ ነው? እውነት እነዚህ ሰዎች እኛ የፈለግነው ቦታ ያደርሱናል ወይ? አሁን በሰለጠነው ዓለም ላይ የምንኖር ብዙ ሰዎች አለን፣ እንዲሁም ሀገር ቤት አለ። እና ምን ያህል የምንከተላቸውን ሰዎች ምን ይዘው እንደሚሄዱ ብንመረምረው። ለምን እዚህ በእኔ በማየው system እዚህ ባለሁበት ሀገር individual right አለ። Individual right ማለት አንተ ሰው ነህ፣ በሰውነትህ የፈለግከውን ሃይማኖት፣ የፈለግከውን ባህል፣ የፈለግከውን ቋንቋ የማክበርና practice የማድረግ ወይ ደግሞ የመግለጽ መብት አለ፣ ነፃነት አለ። Not ይህ ማለት ማንም ያልተገደበ መብት አለ፣ ሌሎችን እስካልነካ ድረስ። የሌሎችን ሃይማኖትና ዘር ማንቋሸሽ አትችልም። እዛ በቡድን ተበዳድነህ የምታደርገው ብዙን ጊዜ ያለው ነገር የምትከተላቸውን በጭፍን በመከተል የኔ በምትለው ነገር ላይ ሃይማኖትም ይሁን ዘርም ይሁን የምትከተላቸው ሰዎች ሌላውን ሰው እንድትጎዳ ወይ ደግሞ ሌላውን ሰው እንድትጨቁን ወይ ደግሞ ሌላውን ሰው እንድታዋረድ የሚመሩ ከሆነ እነዚህ ሰዎች ለአንተም ለራሳቸውም ባይሆኑም ለአንተም አይሆኑም። ስለዚህ መሪዎችን በምናይበት ጊዜ በጣም የተከበሩ የሃይማኖት መሪዎች ስናይ በክርስትና ወይ በእስልምና ሌሎችን ያገለገሉ ነው። ሌሎችን የረዱ፣ ሌሎችን ያዳኑ፣ ራሳቸውን ስለ ሰዎች አሳልፈው የሰጡ ናቸው። Even ከሃይማኖት ውጭ በምናይበት ጊዜ እጅግ ታላላቅ እነ አሌክሳንደር the Great የሚባሉ በጣም ጦረኞች ዓለምን አንቀጥቅጠው የገዙ ነበሩ። እነሱ ግን አይከበሩም። የሚከበሩት ለሌሎች ሰዎች ትልቅ ስራ የሰሩ እነ ማህተማ ጋንዲ የገዛ ህዝባቸውን በጎድተው ምግብ ሳይበሉ የረሃብ አድማ አድርገው ሀገራቸውን ነፃ ያወጡ ናቸው። እና የታስረው እንደ ኔልሰን ማንዴላ ራሳቸውን ለሀገራቸው ነፃነት ሲሉና ሌላው እንድትጎዳ ሳይሆን ሌላው እንድትጠቅም የሚነግርህ፣ የሚያስተምርህ፣ ከሌሎች ጋር ተባብረህ እንድትሰራ የሚያደርግህ ነው። እና ብዙን ጊዜ በስደት ላይ ስላሉ ሰዎች በምናይበት ጊዜ የሆነ መጽሐፍ እያነበብኩ ነበር፣ The Millionaire Next Door የሚለው፣ እና በጣም ነው የገረመኝ። አሜሪካን ሀገር ከፍተኛ ሚሊዮነሮችን በምናይበት ጊዜ 80% ስደተኞች ናቸው። ከሌላ ሀገር፣ ትውልዳቸው ከሌላ ሀገር ነው ወይ ደግሞ አሜሪካን ሀገር ያልተወለዱ ናቸው። ይሄ በ1970ዎቹ ነው እንግዲህ፣ አሁን ብዙ ለውጥ አለና ይሄ ሰውዬ የጻፈው መጽሐፍ ላይ ብዙውን ጊዜ እነዚህ ሰዎች ለምሳሌ በጣም ሚሊዮነሮች 20% የአሜሪካ ሚሊዮነሮች የእንግሊዝ ዝርያ ያላቸው ናቸው። እንግዲህ አስቡት፣ ሁሉም የእንግሊዝ ዝርያ ናቸው። 20% አሜሪካን ሀገር ግን እነዚህ ሰዎች 10% ብቻ ናቸው። ጀርመኖች፣ ሩሲያዎች፣ አይሪሾች፣ ስኮቲሾች ይላል፣ ኢራን፣ ኔዘርላንድ፣ ደቾች ይላል። እና እነዚህ native አሜሪካኖች በጣም ዝቅተኛ ናቸው millionaire rank ላይ ማለት ነው። እና በጣም ደግሞ እነዚህ አነስተኛ ቁጥር ያላቸው የሚባሉት ውስጥ ደግሞ በምናይበት ጊዜ ሚሊዮነሮች ከፍተኛውን ቦታ የያዙት እስራኤሎች፣ ላቲቪያ፣ አውስትራሊያ፣ Egypt፣ ኢስቶኒያ፣ Turkish እነዚህ ናቸው። እነዚህ ሰዎች ስደተኛ ናቸው። አንዳንዶቹ በቅርብ ጊዜ የመጡ ናቸው። እና ለምንድን ነው ሀብታም የሆኑት የሚለውን ጥናት በምታይበት ጊዜ አንዱ አንዱን እየተከተለ ነው። እኛ የምንከተለው ስደት መተን ሀብታም ሀገር ውስጥ ገብተን የምንከተለው ማንን ነው? ስራ እምቢ ብሎት፣ ሁሉ ነገር አልሳካ ብሎት ፌስቡክ ከፍቶ ሌላውን ሌላውን ታፋጅ የሚለውን ነው ወይስ ህይወታችን ሊያሻሽሉ የሚችሉ፣ ህይወታቸው successful ሆነው የራሳቸውን company ያለ ነው እኮ በጣም የሰለጠነና ገንዘብ ለማግኘት ወይ ደግሞ የራስህን company ለመክፈት በጣም ቀላል በሆነበት ሀገር ላይ ነው። እና ያን ሀብት ፈጥረን የሀገራችን ህዝብ ህይወት ከማሻሻል ይልቅ እዚሁ የምንከተላቸውን ሰዎች ብናያቸው፣ የማይረቡ ዝም ብሎ ተስፋ የቆረጡ፣ ተስፋ ቆርጠው ሌሎችን ወደ እሳት የሚከቱ ሰዎችን ባንከተል እና የምንከተለውን ሰው እንምረጥ። የተሻለ ገንዘብ፣ የተሻለ ህይወት፣ የቤተሰቦቻችን የሀገራችን ህይወት የምናሻሽልበት ነገሮችን የሚረዱን ሰዎች ብንከተል ለማለት ነው። ይመቻችሁ። መልካም መልካም ሁሉ ለእናንተ። Bye bye። አሌክስ ነኝ። ቻው።